እንግዲህ ብሩክና ሚኪ ያው በድጋሚ ስለመጣችሁ እንዲሁም ደግሞ ስላወቅናችሁ በጣም ነው ደስ ያለን። እኛ የዲኤምሲ የሽያጭ አማካሪዎች ነን። So ይህን ሰሞን social media ላይ ሲዘዋወር የነበረውን ነገር ሰምተን ያው እኛም ወጣቶች ከመሆናችን የተነሳ ያለው ነገር ልባችን ነክቶታል። So እሱን በማሰብ እኛ እንግዲህ ያለንን የተወሰነች ለትምህርታችሁ፣ ያው ሁለታችሁም የካምፓስ ተማሪዎች መሆናችሁን ሰምተናል። ያለንን እንግዲህ የተወሰነች ገንዘብ አዘጋጅተናል። አንደኛው ስጦታችን ደግሞ እንግዲህ ከማናጀራችን የምንሰሙ ይሆናል። እስኪ መጀመሪያ የእኛ ስጦታ እናበርክተላችሁና ቀጣዩን እንሰማለን። ወደ እሱ እንሂድ።
ስለማይነገር ስጦታው እግዚአብሔር ይመስገን፣ ሁሉም ነገር ለበጎ ነው። በእነዚህ በሁለት ወንድማማቾች በብሩክና በሚኪ ሁሉም ኢትዮጵያዊ ሚዲያ ላይ ያዩቸው ሁሉ እዮሃ ሚዲያ ላይ ያየነው ሁሉ በጣም እናቲቱ በሰጠችው ወላጅ እናታቸው 17 ዓመት ተለይታ በሕፃንነታቸው ትታቸው የሄደችው ልጆቼን እፈልጋለሁ ብላ ሚዲያ ላይ ወጥታ ባቀረበችው እነሱም ተገኝተው ብዙ ነገር እንትን ያሉበት ነበረ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። የዛሬው እንግዲህ መግቢያ ቪዲዮ ላይ እንዳያችሁት ብሩክና ሚኪ surprise ተደረጉ። በእውነት በጣም ነው ደስ ያለኝ ማለት ነው። ሁሉም ነገር አንዳንዴ ፈተናዎቹ ሲበዙ የሆነ ነገር ሲመጣ አንድ ነገር ይዞ እንደሚመጣ አስቡ ማለት ነው። እነሱ እንግዲህ 17 ዓመት ሙሉ የቤተሰብ የእናት ፍቅር እናታቸውን ፈልገው ፍለጋ መጥተው እንግዲህ እናታቸውን አግኝተው የተሰጣቸው መልስ አይታቸዋል። የውሃ ሜዳ ላይ የደም ምርመራ ብላ ነው ፎቷቸው የባለቤቷ የልጇ ያቀፈችው ልጅ መረጃ እነሱም የያዙት ፎቶ እሷም የያዘችው ፎቶ አዎ የኔ ነው እያለች፣ ነገር ግን አሁን ላይ ሁለት አይነት ልብ ሆነው መመርመር ዋናው የዲኤንኤ ምርመራ ነው እውነቱንና እውነቱን የሚገልጽልን እያሉ እንዲህ ሲሏቸው ልጆቹ ልባቸው ተሰብረው አዝነው ነበረ የተመለሱት ማለት ነው። ሁሉም እንግዲህ በሚዲያ ያዩት ሁሉ ለምን እንደዚህ ያደረጉ እያል ትንሽ ትልቁ ሲያዝኑም ሲናገሩም በቲክቶክም በሁሉም ነገር ነበር ሲናገሩ የነበረው። ዛሬ ደግሞ ሁሉም ነገር ለበጎ ሆኖ ተቀይሮ በዛ አይነት ደረጃ surprise ሲደረጉ ነበር። የብር ስጦታና እንዲሁም ትምህርታቸውንም ተምረው ተመርቀው ከኛ ጋር እንደምትሰሩ ብለው ቃል ገብተውላቸው ሁለተኛም ደግሞ ሌላ surprise የተደረጉበት ነበር ማለት ነው። እውነት ለመናገር አንዳንዴ የሰው ልጅ የሆነ ነገር ሲገጥመው የሆነ ነገር ታስቦልን ነው። እንግዲህ እነሱ የወጡት ሚዲያም ብዙ ተጠቃሚ እንዳልሆኑ ነው። ማን ነው ስሙ እናታቸውን አገኘን ብለው አዲስና ዮባ ባቀረቡት መሰረት አዲስና ዮባ ነው ልጆች የሚመስሉኝ ነበረ ያሉትም እናታቸው ማለት ነው። ነገር ግን እነሱ በሰሙት መረጃና ማስረጃ ፎቶ ይዘው እንግዲህ ፎቶውን አይታችኋል። እዮሃ ሚዲያ ላይ እሳቸው ራሱ ይሄ እሱ ነው ይሄ እሱ ነው እያሉ የባለቤቷና የልጆቹ ፎቶ ባንድ እያለ እሷ ጋር ያለው ሁለተኛ ደግሞ ልጆቹ ጋርም ያለው መረጃ አንድ አይነት ነበረ። ነገር ግን እናትየዋ ምንም እንትን ቢሉ ሁላችንም ባንሆንም ሊቀበሉ ፈቃደኛ አልነበሩም ማለት ነው። ያኔ የዲኤንኤ ምርመራው ይደረግልኝ እሱ ነው የሚያስተማምነኝ እያሉ ነበረ። ከዛም እዮሃ ሚዲያም እንግዲህ አለም ሰገድ ብዙ ነገር ሲላቸው ነበረ። ከዚህ የበለጠ በእርግጥም ማስረጃ የለም። እዚህ ጋ ያሳየውን ፎቶም ይሄም አንድ አይነት እነሱ የያዙትም ጋራ እያሉ ነበረ ሲያስነግሯቸው የነበረው። ያን ሁሉ እንግዲህ ሁሉም አልፎ ዛሬ ላይ እንግዲህ በሚዲያ social media አንዳንዴ ለበጎ ነገር መጠቀም በጣም አሪፍ ነው። እንግዲህ በባለፈው ዩቱብ የከፈተለት ዶላር ኢንተርናሽናል የሚባለው ልጅ እንግዲህ እሱ ነበረ ከፍቶ እንደዛ ሲያደርግ ሚዲያ ላይ የሚያወጣው። በቲክቶክም ቢወጡ በጣም እንዲታወቁ እንዲታዩም የነበረው ዩቲዩብ ላይ ነበረ የመጡት ማለት ነው። ከዛም መጥተው እንግዲህ በሚዲያ በማየታቸው እነዚህ ደግሞ ዲኤምኤ የሚባሉት ስቴቶች እነሱ መጥተው ይሄንን አድርገውላቸዋል። በእውነት ነገር ሁሉ ለበጎ ነው ይላል እና ዲኤምሲ ራርስቴርስ የሚባለው ድርጅት ሽልማት አበርክቶላቸዋል ማለት ነው። በዛ አይነት የኬክ ቆረሳ አድርገው ብዙ ነገር አድርገው ብዙ ነገር ሰጥተዋቸው ፈገግ ብለው ደስ ብሏቸው ኬካቸውን ቆርሰዋል። ሽልማታቸውንም ወስደዋል። እነሱም ከጠበቅነው በላይ እያሉ በደስታ ነበረ የተሞሉት ማለት ነው። እና አንዳንዴ ነገር ሁሉ ለበጎ ነው ይባላል። በእውነት እንግዲህ በሳቸው በሰዎቹ ብዙ ነገር ብለናል። ፈጣሪ ነው ፈራጅ፣ የእሷንም በስተጀርባ ያለውን አናቅም ብለናል። ግን ደግሞ አንዳንዴ ማንም ይሁን እኔ እናቴ ነሽ ብሎ የማንኛውም እንኳን ያሳደገችው መረጃ ማስረጃ እያለ እናታችን ነሽ ብለው ሲመጡ እኔ እናታችሁ ከሆንኩ በደስታ ነው የምቀበለው ብለው ይሄን ቃል ባለመጠቀማቸው በጣም ነው የከፋው። ምንም እንኳን የሆነ በደል ቢደርስባቸው እሺ ብለው እንኳን እንደ እናት የእናት ፍቅር መስጠት ነበረባቸው። ዲኤንኤ አሉ እንግዲህ መረጃው ማስረጃው የባለቤቷ ፎቶና የልጆች አባት ከዛም ልጆቹን ታቅፋ የነበረችበት እንደዚህ ፎቶ እያለ ነገር ግን ሊያምኑ ፈቃደኛ አልሆኑም። እና እኔ አንዳንዴ እናትየዋ የሆነ የአእምሮ ችግር እንዳለባት የሚል ነበረ እንትን ስንል የነበር ነው። እና ስለማይነገር ስጦታው እግዚአብሔር ይመስገን ሁሉም ነገር ለበጎ ነውና አሁን ላይ ሽስሙ እንደዚህ በደስታ የብር ስጦታም ተበርክቶላቸዋል። ከዛም ደግሞ ብዙ ነገር አድርገውላቸዋል። በዚሁ አጋጣሚ የመጀመሪያውን ዩቱብ የከፈተው እሱንም እናንተንም እናመሰግናለን እንደዚህ ሰዎችን ስላስደስታችሁ ማለት ነው። የምር አንዳንዴ social media ን ለበጎ ነገር ሲጠቀሙበት እንደዚህ ደግሞ ሲያደርጉ በጣም ደስ ይላል። እንግዲህ እነሱም social media ጋር ሲዟዟሩ ስላየን ነው የሰማነውም ነገር ልባችን ነክቶናል የሚል ነበረ ስትናገር የነበረችው። ስለዚህ እናንተም ወጣት የኛ ስለሆናችሁ አሁን ላይ እናንተም ተመራቂ ቀጣይ እንትናችሁ የሶስተኛ አመት ሰው ስለዚህ ስራም ቢሆን እዚህ ከኛ ጋር በዛ አይነት ደረጃ ቀጣይ ስትመረቁ ትሰራላችሁ በማለት ራሱ ቃል ገብቶላቸዋል ማለት ነው። ማናጀሩም ብዙ ነገር እንዳላቸው ተናግሯል ማለት ነው። በጣም ነው ደስ ያላቸው ስቀው ያልጠበቁት ነገር ምንድን ነው ብላችሁ ታስባላችሁ ቢባሉ ምንም የገመትነው የለም በማለት ነበረ ብሩክና ሚኪ በደስታ የተቀበሉት ማለት ነው። እና አንዳንዴ የሆኑ ነገሮች ሲገጥሙን ለበጎ ነው ብለን መቀበል ነው። ያኔ እንግዲህ የወለደቻቸው እናት ደም መረጃ ይዘው ዲኤንኤ ሲሉ ልባቸው ነበር የተሰበረው የከፋቸው። የወለደቻቸውን 17 ዓመት ሙሉ የተለየቻቸውን እናት የእናት ናፍቆት ይዟቸው እናታቸውን ፍለጋ ብለው ሲመጡ ሲያገኙ ስማ ደስ ብሏቸው መቀበል ነበረባቸው። እንግዲህ ዲኤንኤ ይሆንልኝ ብለው ነው በመሀል እየገቡት ማለት ነው። እና አሁን ደግሞ እንደዚህ ስታያቸው እንዴት ይለድማሉ አልኩኝ በእውነት ለመናገር ማለት ነው። እንደዚህ ልጆቻቸውን የሰው ልጅ ከገንዘብ አይደለም የተፈጠረው፣ ገንዘብ ፈልጋ ነው እንደዚህ ሀብታም ወይም እንደዚህ ነው ወይ፣ እነዚህ ደግሞ የሚያሳሱ የነገ ሀገር ተረካቢ መሪ የሚሆኑ ናቸው እያሉ ነበረ። ሁሉም እንግዲህ ሀሳቡን ሲገልጽ የነበረው ማለት ነው። እና ዛሬ ላይ እንደዚህ ሲሸለሙ እንደዚህ አድርገው surprise ሲደረጉ ሁላችንም ደስ ብሎናል ማለት ነው። ልቡ ያዘነው ሁሉ ይሄን ነገር እንትን ብሎላቸዋል፣ አበርክቶላቸዋል ማለት ነው። እና በጣም ነው ደስ የሚለው። እንኳን ደስ ያላችሁ፣ ደስታችሁ ደስታችን ነው። እና አንዳንዴ ፈተናዎች ሲመጡ ነገር ሁሉ ለበጎ ነው ብለን።